ተለዋዋጭና ኢተገማች በሆነ ዓለም አቀፋዊ የደህንነት አውድ ውስጥ ሀገርን ማጽናት ያስቻሉ ስምሪቶች ማካሄዱን የብሔራዊ መረጃና ደህንነት አገልግሎት አስታወቀ።
የብሔራዊ መረጃና ደህንነት አገልግሎት የ2017 በጀት ዓመት እቅድ አፈጻጸም ሪፖርትና የ2018 በጀት ዓመት የእቅድ አቅጣጫ ላይ ግምገማዊ ውይይት አካሂዷል።
በበጀት ዓመቱ ተቋሙ የተሰጠውን መረጃ የመሰብሰብና የመተንተን ተልዕኮ ከመወጣት አንጻር ስትራቴጂክ፣ ኦፕሬሽናልና ለፖሊሲ ግብዓት የሚሆኑ መረጃዎችን በማመንጨት ለውሳኔ ሰጪ አካላት ግብዓት እንዲሆኑ ማድረግ ተችሏል።
የተሰበሰቡ መረጃዎችን መሰረት በማድረግ ከሌሎች የጸጥታና መረጃ ተቋማት ጋር በመቀናጀትም የሕግ የበላይነትንና ተጠያቂነትን ማስፈን የሚያስችሉ የኦፕሬሽን ስራዎች ተከናውነዋል።
በተለያዩ ህገወጥ እንቅስቃሴዎች የተሳተፉና ከብሔራዊ ደህንነትና ጥቅም በተጻራሪ የተሰለፉ ተጠርጣሪዎች በቁጥጥር ስር እንዲውሉ ተደርጓል። ይህን ተከትሎም አሁን ላይ በአንዳንድ የሀገሪቱ ክፍሎች የነበሩ የጸጥታ ችግሮች እየተፈቱ መሰረታዊ መሻሻሎች ታይተዋል።
በሀገሪቱ የተካሄዱ በርካታ ዓለም አቀፍና አህጉራዊ ጉባኤዎችንም እንዲሁም የአቪዬሽን ደህንነትን በማረጋገጥ ረገድ ምንም አይነት ክፍተት እንዳይፈጠር አገልግሎት መስሪያ ቤቱ ውጤታማ ስምሪት ማካሄዱን መግለጫው አመልክቷል።
አገልግሎት መስሪያ ቤቱ የስነ ልቦና ጦርነትን ለመምራትና ለማስተባበር በሕግ የተሰጠውን ኃላፊነት መሰረት አድርጎ ከውስጥና ከውጭ ሀገራችንንና የሀገራችንን ብሔራዊ ጥቅም እንዲሁም ብሔራዊ ደህንነትን ኢላማ አድርገው የተቃጡ ጦርነቶችን የመመከት፣ የመከላከልና አስፈላጊ ሲሆንም የማጥቃት እርምጃዎችን በመውሰድ ረገድ ስኬታማ ተግባር ማከናወኑም በመግለጫው ተጠቅሷል።
የመረጃና ደህንነት ስምሪት ከተለዋዋጭ ሁኔታዎች ጋር ተጣጥሞ መካሄድ ስላለበትም በቀጣይ የሪፎርም አጀንዳዎችን መከለስና ወቅቱን የሚዋጁ አዳዲስ አቅጣጫዎችን ማስቀመጥ እንደሚገባ በመድረኩ ላይ ተጠቁሟል።
በሚቀጥለው ዓመትም የሀገሪቱን የጸጥታ ሁኔታ ሙሉ ለሙሉ ወደ ተሟላ ሰላምና መረጋጋት መለወጥ፣ ለሀገራዊ ምርጫ ምቹ መደላድልን መፍጠር፣ ተለዋዋጭ ለሆኑ ሁኔታዎች ስትራቴጂካዊ ዝግጁነትን ማጠናከር ዋናዎቹ የትኩረት አቅጣጫዎች ናቸው።
የብሔራዊ መረጃና ደህንነት አገልግሎት በቀጣይ ዓመት እንደ ሀገር የሚከወኑ ሁነቶችን ተከትሎ ከውስጥና ከውጭ የሚሰነዘሩ የደህንነት ስጋቶችን በመቀልበስ የሚያስችለውን የሰው ኃይል፣ የቴክኖሎጂና የሎጂስቲክስ ቁመና ላይ እንደሚገኝም በመድረኩ መገምገሙን አገልግሎት መስሪያ ቤቱ ለመገናኛ ብዙኃን በላከው መግለጫ ላይ አስታውቋል።